ሰላም የማሬል ቲዩብ ተከታታዮች፣ እንደምን ቆያችሁ? ከዚህ ቀደም የመሰንቆ አመጣጥ ታሪክን በሁለት ክፍል ከፍለን አይተናል፣ ተመልክተናል። በጣም ብዙ እንደተማራችሁበትም አልጠራጠርም። በዚህ ክፍል ደግሞ መሰንቆ በመጽሐፍ ቅዱስ የሚለውን ከመዝሙር ጋር አያይዘን እናያለን። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ሀሳብ አስተያየትም ካላችሁ በ comment እያስቀመጣችሁ እንድትደግፉን እንጠይቃለን። እናመሰግናለን። እንግዲህ ስለ መሰንቆ ከማውራታችን በፊት ስለ መዝሙር አንዳንድ ነገሮችን እንበል እንመልከት። አሁን ላይ ቤተ ክርስቲያን የምትጠቀመው የመዝሙር ስርዓት እድሜው ከ70 ዓመት አይበልጥም። ቤተ ክርስቲያን መዝሙር እያለች የምትጠራው የምትጠቀመው የራሷ ስርዓት ያላት ሲሆን መዝሙር በማለት የምትጠራው በየሳምንቱ በቤተ መቅደስ በዕለተ ሰንበት እሁድ በሊቃውንቱ የሚዜም በዓመቱ መጀመሪያ ዮሐንስ ብላ ጀምራ በዓመቱ መጨረሻ ከመ እንተ መብረቅ በማለት የምትጠቀልለው የአገልግሎት ስርዓት ነው። ሳምንታቱንም ሰይማ በእንደዚህ አይነት ሁኔታ ታዜማለች። ያንንም ሳምንት በመዝሙሩ ምክንያት በላዩ ላይ የተጠቀሱትን ቃለ እግዚአብሔሮች እያሰብን እንድናወሳ ታደርጋለች። ይህንንም የሚያገለግሉ አገልጋዮችን መዘምራን በማለት የምትጠራቸው ሲሆን ለትምህርቱ ብዙ ዓመቱን ወስዳ ታስተምራቸዋለች። ከዛም ሊቃውንቱን ለአገልግሎት ትሰይማቸዋለች። ዛሬ ላይ ያለው መዝሙር ከማኅሌቱ ከማኅሌተ ገንቦ ወይም ከቸብቸቦ የተወሰደ እንደሆነ አባቶች ቢናገሩም አሁን ላይ ያለው ዝማሬ ግን ከዛ የራቀ ነው። መሰንቆ የመዝሙር አገልግሎት ከመጀመሩ በፊት የራሱ የዜማ ስልት የነበረው ሲሆን በተለምዶ መዲናና ዘለሰኛ በማለት ይጠራሉ። መዝሙር በመሳሪያ ለመጀመሪያ ጊዜ በብፁዕ ቅዱስ አቡነ ባስልዮስ ፓትርያርክ ፈቃድ በንጉሥ ኃይለ ሥላሴ ጊዜ በክቡር ዘበኛ ለመሰራት የተሞከረ ቢሆንም ዜማው ግን ከዘፈኑ ጋር በመቀራረቡ ብዙ ሳይገፋበት ቀርቷል። እስኪ በሰዓቱ የነበረውን የመዝሙር አዘማመር በክቡር ዘበኛ ትንሽ አይተነው እንመለስ።
በክርስቶስ መሞት ሕይወትን ያገኛችሁ ምስጋና አቅርቡለት፣ ዕድለኞች ናችሁ።
በክርስቶስ መሞት ሕይወትን ያገኛችሁ ምስጋና አቅርቡለት፣ ዕድለኞች ናችሁ።
አመስግኑት ጌታን በአንድነት ሆናችሁ፣ ዘምሩለት በጣም ለውድ ፈጣሪያችሁ። ምስክርነታችሁ በዓለም ይወራ፣ ክርስቶስ ሁልጊዜ በእናንተ ላይ ይብራ። በክርስቶስ መሞት ሕይወትን ያገኛችሁ ምስጋና አቅርቡለት፣ ዕድለኞች ናችሁ።
መዝሙሩ ይህንን በሚመስል ሁኔታ ይሰራ ነበረ። ነገር ግን ከዛ በኋላ መዝሙርን በመሳሪያ ማሳጀብ በዛው የቀጠለ ሲሆን አንዳንድ የቀድሞ መዝሙሮች በኦርጋን ታጅበው ተሰርተው ነበረ። ለምሳሌ የነ መርጌታ ፀሐይ፣ የአብርሃም አምላክ፣ የትንሣኤው ብርሃን የሚሉ መዝሙራት እንዲሁም የነ ሊቀ መዘምራን ኪነ ጥበብ፣ ድንግል ወላዲተ ቃል የሚሉና የመሳሰሉትን የመጀመሪያዎቹ መዝሙራት በኦርጋን ተሰርተው ነበረ። ይህ ነገር በጣም እያሳሰበ በመምጣቱ በ1986 በማኅበረ ቅዱሳን አሳሳቢነት የኢትዮጵያ ኦርቶዶክስ ተዋሕዶ የመዝሙር መሳሪያዎች በብፁዕ አቡነ መርቆሪዎስ ተወሰኑ። መሳሪያዎቹም የውጭና የውስጥ ተብለው የተከፈሉ ሲሆን ውስጥ ያሏቸው በውስጥ በማህሌት የምንጠቀማቸውን መሳሪያዎች እነ መቋሚያን፣ ከበሮ፣ ጽናጽል የመሳሰሉትን ሲሆን የውጭ ተብለው ደግሞ እነ ነጋሪት፣ ከበሮ፣ እምቢልታ የመሳሰሉት ተጠቅሰዋል። እንግዲህ ከዛም ጊዜ ጀምሮ ቤተ ክርስቲያን በአገልግሎቷ እነዚህን መሳሪያዎች ትጠቀማለች። አስቀድሞ መዝሙሮቻቸውም በኦርጋን ያወጡ ዘማሪያንም እንደ አዲስ አድሰዋል። እንግዲህ በሰዓቱ የቤተ ክርስቲያን የመዝሙር ንዋያት ተብለው ሲከፈሉ ዋነኛ መሰረታቸው አንድ የመዝሙር መሳሪያ የመዝሙር መሳሪያ ማገልገያነት ለመያዝ በመጽሐፍ ቅዱሳችን የመዝሙር ክፍል ላይ መጠቀስ አለበት። በመጽሐፍ ቅዱስ ጥናት እንደተማርነው መጽሐፍ ቅዱስ በብዙ ክፍሎች ይከፈላል። እነሱም የታሪክ፣ የትንቢት፣ የወንጌል፣ የመልእክት፣ የመዝሙር ወዘተ እንደዚህ እየተባለ ብዙ ክፍላትን ይይዛል። በመዝሙር ክፍላቶች ውስጥ የሚጠቀሱት 8 አካባቢ ሲሆኑ እነሱም ከመጽሐፈ ኢዮብ ጀምሮ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ጥበብ፣ መጽሐፈ ሲራክ ናቸው። በአጻጻፍ ስልታቸውም ከሌሎቹ የመጽሐፍ ቅዱስ ክፍላት ለየት ይላሉ። በእነዚህ የመዝሙር ክፍላት የተጠቀሱትን መሳሪያዎች ቤተ ክርስቲያን አሁን ላይ ለመዝሙሩ ስርዓት ትጠቀማቸዋለች። ክራርም ላይ ከሚነሱ ክርክሮች አንዱ በእነዚህ የመዝሙር ክፍሎች አለመጠቀስ ነው። እንግዲህ ስለ መዝሙሩ ይህንን ያህል ካየን መሰንቆ በመጽሐፍ ቅዱስ ከ42 ጊዜ በላይ ስሙ የተጠቀሰ ሲሆን በምስጋና ጊዜ እግዚአብሔርን ሲያመሰግኑ፣ በደስታቸው ጊዜ፣ የእግዚአብሔርን ታምራት ባዩ ጊዜ፣ በሐዘናቸው ጊዜ፣ ታቦተ ጽዮን በተማረከችባቸው ጊዜ ሲያዝኑ ሲከፉ የሚያጽናና መሳሪያ ነበረ። ይህ መሰንቆ ብዙ ምሳሌዎች አሉት። የመጀመሪያው በእመቤታችን ቅድስት ድንግል ማርያም ይመሰላል። መሰንቆ በዕጣን ካልታሸ ድምፅ አይሰጥም። ዕጣን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ፣ ጭራው ደግሞ ወይም ክሩ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ክሩ በዕጣን ታሽቶ ድምፅ ለመስጠት እንደበቃ እመቤታችን ቅድስት ድንግል ማርያምም ጌታን በመውለዷ የአምላክ እናት ለመባል በቅታለችና አባ ሕርያቆስ በቅዳሴው የዳዊት መሰንቆ አንቺ ነሽ እንዳለ። ሁለተኛው የሃይማኖት ምሳሌ ነው። መሰንቆ አንድ አውታር እንዳለው ሃይማኖትም አንዲት ናት። መሰንቆስ የሰማዕታትን ሃይማኖት ትመስላለች እንዳለ ቅዱስ አትናቴዎስ በቅዳሴው። በወንጌላችንም በኤፌሶን 4:4 ላይ አንዲት ሃይማኖት አንዲት ጥምቀት ተብሎ እንደተጠቀሰ። ሶስተኛው በመስቀል ይመሰላል። መሰንቆ ከላይ እስከታች ከ5 በላይ መስቀሎች አሉት። ይህም ኢየሱስ ክርስቶስ በመስቀሉ የመቸንከሩ ምሳሌ ነው። አራተኛው የአምስቱ አዕማደ ምስጢራት ምሳሌ ነው። መሰንቆ አንድ ስትሆን አምስት የተለያዩ ድምጾችን ሰብስበን የሚያስደስት ዜማን እናወጣለን። ሃይማኖታችንም አንዲት ስትሆን በአምስቱ አዕማደ ምስጢራት ቃኝታ ወደ ሕይወት መንገድ ትወስደናለችና። እንግዲህ ከብዙ በጥቂቱ መሰንቆ በመጽሐፍ ቅዱስ እንዲሁም በአዋልድ መጻሕፍት የሚለውን እንዲዳሰስን። የመጨረሻም በቤተ መቅደስ ዕለት ተዕለት ከሚባሉ ዜማዎች መካከል እሴብሕ ጸጋኪ ዘዘወትር እርሱን ተናግረን እንጠቅልል። በዚያ ዜማ ላይ
ምንት ረባሁ ለመሰንቆ ጽሩዕ ለእመ አልቦ ዘይሰነቅዎ ወምንተ ይደምጽ ንቃበ እንዚራ ዘስቁል ለእመ ኢተነፍሐ በድርገታተ ማሕሌት
የሚል ቃል አለ። ትርጉሙም መሰንቆ የሚመታው ከሌለ ምን ይጠቅማል? የተሰቀለ እንዚራስ ቢሆን ምን ይሰራል? የሕሊናዬን መሰንቆ እመቤቴ ቅድስት ድንግል ማርያም ሆይ በምስጋና መምቻ ገዝግዢው ምቺው፣ ለበኩር ልጅሽ ለኢየሱስ ክርስቶስ መሰንቆ እሆነው ዘንድ የሚል ምስጋና አለ። እመቤታችን ቅድስት ድንግል ማርያም ለልጇ ለክርስቶስ የምስጋና መሳሪያ ታደርገን ዘንድ ታብቃን። አሜን። እንግዲህ የቲዩባችን ተከታታዮች መሰንቆ በመጽሐፍ ቅዱስና በአዋልድ መጻሕፍት የሚለውን ሐሳብ እንዲያየ ነው። በቀጣይ የመሰንቆ አካላትን ትርጓሜ ይዘን እንመለሳለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ፣ ትምህርቱን ከወደዳችሁት like፣ share በማድረግ፣ አስተያየት ካላችሁም በ comment በማስቀመጥ ያበረታቱን። ሁሌ የምንለቀው ትምህርት እንዲደርሳችሁ የደወል ምልክቷን መጫን አይርሱ። እናመሰግናለን።